እኔና ሳምሪ ጋር ችግሩ ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? ቢያንስ ለልጆቹ ማሰብ ነበረባት። ብዙም ትቢት ብዙም ይሄ ጥጋብ ምናምን አይጠቅምም፣ የትም አያደርስም። በሰዓቱ እንደባደብ ነው ያለችኝ። ገባችሁ? ተናነቀችኝ። እጇ ተጋግጦ ያያችሁት ወድቃ ነው። አንዳንድ ሰዎች በጣም ነው የሚገርሙት፣ ግን comment ማንበብ ማለት በጣም ከባድ ነው። ግን አንዳንዴ ሆን ብላችሁ የምትጽፉት ሰዎች ካልገባችሁም አይገባችሁ፣ ሌላ ምንም አላችሁ። ሰው ማስገባት አልችልም እዚህ ጋር ይሄኛው live ገብቼበት ስለማላቅ ይመስለኛል ሶስት አራት ጊዜ live ከተገባ በኋላ ነው እንትን የሚለው። አልተፈቀደም። Host ማስገባቱ ብሎ እንትን ነው፣ locked ነው። Live ማ ይቀጥላል። እንደዛ እኮ ነው።
ካልተለያያችሁ life ይቀጥላል። ግን አሻራ እየጣሉ የሆነ ነገር እያወሩ መሄድ ከባድ ነው። ቢያንስ ልጆች አሉ፣ ገባችሁ? ለዛም ነው አሁን ይህንን ማውራት ያለብኝን አውርቼ ከዛ life ይቀጥላል። ነገም ይቀጥላል። ገና ብዙ ነገር እያወሩ ነው የሚሄዱት። እነሱ ሲያወሩ እሷም ስታወራ የሆነ ነገር ስታደርግ ሳይቆጨታ ነገ ምን ይፈጠራል፣ ነገ ይጸጽተኛል ብላ ሳይሆን የምታደርገው ነገሮች ለምን ታዲያ አስቤ ይጸጽተኛል እያልኩ ዝም ዝም እላለሁ? ለተደረገው ነገር መልስ መመለስ አለብኝ። እስከ ዛሬ ስኖር አንድ ሴት ልጅ ማሟላት ያለባትን ነገር ሳታሟላ ነው እየኖርኩ የነበረው። ገባችሁ? እኔም ተበድያለሁ ብዬ ማውራት እችላለሁ። Pain አለኝ፣ pain ኤን ተረዱኝ፣ እኔም እንደዛ ብዬ ማውራት እችላለሁ። ግን ወንድ ልጅ ተፈጥሮ እንደዛ አይደለም። እና ብዙም ዝም በማለቴ በጣም ብዙ ጊዜ የተጎዳሁበትም ይበልጣል፣ የተወቀስኩበትም ይበልጣል። ገባችሁ? አሁን አሁን ጭራሽ ምስጥ ነው እየተባልኩ ነው። ገባችሁ? ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ እንደዚህ ያደረገው እንደዚህ ነው እንዴ ምናምን። ብዙም ዝም ባላችሁ ቁጥር በዛው ልክ ነው እንትን የሚባለው። ለምን ብቻዋን ኢትዮጵያ ሄደች? ለመዝናናት ልዝናና ብላ ማለት ነው። ኢትዮጵያ ሄደችው ልዝናና ብላ። እረፍት አለኝ 2 ሳምንት፣ እረፍቴን ኢትዮጵያ መሄድ ፈልጋለሁ ብላ ልትዝናና ሄደች። Okay ብዬ ሄደች። ያ መብቷ ነው፣ ማንም አልከለከላትም። እና ግልጽ የሆነላችሁ ይመስለኛል። ገባችሁ? በብዛት prank ነው እያላችሁ ስታወሩ ስለነበረ ለብር ነው። እውነት ለመናገር እንደዚህ አይነት mentality የለንም። እውነት በሁለታችንም በኩል በህይወታችን ውስጥ ብዙ ነገር ተፈጥሯል። በዛ ሁሉ መጠቀም እንችል ነበረ። ዝምታን ነው ግን የመረጥነው። ለብር ብቻ ብንል በጣም ብዙ ድራማ መስራት እንችላለን። ካልገባችሁ ማለት ነው። ለ record እንዲመቻችሁ ነው ቀጥል የምትሉት። ያ በመንፈስ ስትጠነክሩ፣ የሰው ልጅ በመንፈስ ሁለቱም መንፈሳዊ ጥንካሬ ካላችሁ ወይ አንድ ሰው በጣም ከበረታ፣ በጣም እንትን ካለ ልትግባቡ ትችላላችሁ፣ ወይ ትዳራችሁ ሊቀጥል ይችላል። ሁለታችንም ደግሞ በዛ መስመር ውስጥ እየሄድን አልነበርም። ልጆቹ በአሁኑ ሰዓት እዚህ አይደሉም። እኔም የራሴን ቤት ፈልጌ እወጣለሁ። ያለው ሁኔታ በአሁኑ ሰዓት ይሄ ነው። ገባችሁ? ጨርሰናል። ስለጨረስን እዚህ ሀገር ልጅ ደግሞ ለእናት ነው የሚሰጠው። አሁን ያወራሁት ነገር እንዳለ record ላይ ይቀመጣል። አለቀ። ማውራት የፈለግኩትን ነገር አውርቻለሁ። እኔ ጋ ያለውን ነገር clear ማድረግ የምፈልገውን ነገር አደርጋለሁ። ከዛ life ኤን መቀጠል ነው። ምንድነው ያለያያችሁ? ያለያየን እኮ ተናገርኩ። ቤት ውስጥ መከባበር የለም። ገባችሁ? ሴት ልጅ እንደ ሴት ስትሆን ነው። እኔ ደግሞ ያጋጠመኝ እንደ ሴት አይደለም። በቃ እንደ ሴት አይደለም act የምታደርገው። በዛ ነገር አልተግባባንም። በ life በአቅጣጫችን የተለያየ ነው። እኔ የራሴ ዓላማ አለኝ፣ እሷ የራሷ ዓላማ አላት። እኔ ለነገ ነው የምኖረው፣ future ን እያሰብኩ፣ ገባችሁ? የወንድ ልጅ የራሱ mind አለው፣ የሴት ልጅ የራሷ mind አላት። So በዚህ በአቅጣጫም ብዙ ጊዜ የማንስማማቸው ነገሮች አሉ። በጣም ገንዘብ ይወዳል ስትልም ነበረ እንትኑ ላይ። ገንዘብ አንድ የሚያኖረው፣ እንደውም ገንዘብ ሲወደድኩት ለብቻ አይደለም እየኖርኩ ያለሁት፣ አብረን ነው። ምንም ነገር ስናደርግ አብረን ነው። ንብረትን ብናፈራ፣ ቤትን ብንገዛ፣ ሁሉ ነገር አብረን ነው። ግን አንዳንዴ ትዳር ውስጥ አትግባቡም። ሴት ልጅ የምትፈልገው ሌላ ነው፣ ወንድ ልጅ ደግሞ የሚፈልገው ሌላ ነው። እሱ ለነገ ምን እናድርግ እያለ የሚያስበው እሱን ነው። ሴቶች ደግሞ አይ አሁን ብቻ ነው መኖር የሚፈልጉት፣ አሁን ሁሉ ነገር፣ አሁን ሁሉ ነገር እጃቸው ላይ የሚፈልጉት ካለ በቃ በአስተሳሰብ የማትገናኙ ከሆነ ብዙ ግጭት ይፈጠራል። ጂጂ አይደለም ያጣላችን። በእሷ ብንጣላማ ቆየን ከተጣላን እስከዛሬ። በእኔና በእሷ ነው ያልተግባባ ነው። ገባችሁ? ምንም በእኔና በእሷ ስላልተግባባ ነው እንጂ በእናቷማ ቢሆን እስካሁን ተጣልተን ቆየን። ከተጣላን ቆየን በጣም ብዙ ጊዜ ማለት ነው። ገና ልጆቹ ሳይመጡ በፊት። እሱንም ትዕግስተኛ ስለሆንኩ አልፌው ነው የገባችሁ ያ ነገር ያልተፈጠረው። ያጣላን እኔና እሷ ነው። እናቷንም ችዬ ስለቻልኩ ነው እኔ። እናትና ልጅ አለያየም ስትሉ ነበር። እኔ በህይወት አለያይቼ አላውቅም። ምንም ለማለየት የጣርኩት ነገር የለም። እንደውም ባለመሳደብ፣ ባለመናገር እኔ ላይ ምንም እሷ አሁን ሁለታችን አጠገብ ላጠገብ ብንቆም እሷ ናት የምታፍረው፣ እኔ አላፍርም። ገባችሁ? ምንም አይነት ተሳድቤ ስለማላውቅ፣ ምንም አይነት ለእሷ ባለመሳደብ ነገ ምናልባት ሰው ሆና ተቀይራ አላፍርበትም። ገባችሁ? የሆነ ተቀይራ እንኳን የሆነ ነገር ቢሆን ኖሮ አታፍሩበትም። አንድ ሰው ላይ የሆነ ነገር ካላደረጋችሁ ለምን ታፍሩበታላችሁ? ክፉ ነገር ከመናገር ዝም ማለት ነው። እናትና ልጅ አለያየ እያላችሁ ብዙ ጊዜም ስትወቅሱኝ ስለነበረ ማለት ነው።